የዛሬ 15 ቀን ይመስለኛል የበሰሉ የእግዚአብሔር ልጆች መገለጫዎችንና በተለይ በእግዚአብሔር ልጆች ልጅነታችን ስናድግ ምን እንደምንመስል፣ ሳናድግ ደግሞ ምን እንደምንመስል ማየት ጀምረን ነበር። የበሰሉ የእግዚአብሔር ልጆች መገለጫ እና በእግዚአብሔር መንግስት ውስጥ ስናድግ፣ በእግዚአብሔር ልጅነታችን ስናድግ ምን እንመስላለን፣ ማደጋችን በምንድን ነው የሚገለጠው የሚል ሀሳብ ከሮሜ መጽሐፍ ላይ የእግዚአብሔርን ቃል ማየት ጀምረን ነበር። ባነበብኩት ክፍል ላይ በመጀመሪያ ፍቅራችሁ ያለ ግብዝነት ይሁን። እንግዲህ የእግዚአብሔር ልጆች፣ የበሰሉ የእግዚአብሔር ልጆች መገለጫ የሚል ሀሳብ ነው እየተነጋገርን ያለ ነው። ወደኋላ ትንሽ ልመለስ። ፍቅራችሁ ያለ ግብዝነት ይሁን፣ አስመሳይ ያልሆነ መሆንና ወገኖቼ በተለይ ግብዝነትና አስመሳይነት መንፈሳዊ ያለመሆን ምልክት እንደሆነ ባለፈው ጊዜ ተነጋግረናል። እንግዲህ ግብዝነት ሁለትነት ነው። ይህ ደግሞ በእግዚአብሔር ዘንድ የተጠላ ነው። ጌታችን ኢየሱስ ክርስቶስ በክርስቶስ አካል በቤተ ክርስቲያንና በልጆቹ መካከል በፍጹም ሊያየው የማይፈልገው ነገር ይህንን ነው። እንግዲህ ግብዝነት መንፈሳዊውን ዓለም በቅጡ ያለመረዳት ውጤት እንደሆነ ባለፈው ለመነጋገር ሞክረናል። መንፈሳዊ ዓለም በቅጡ የገባው ሰው ግብዝ ሊሆን አይችልም። Genuine ነው የሚሆነው። ክብር ለእግዚአብሔር ይሁን። ጌታችን ኢየሱስ ክርስቶስ ያገለግልባቸው በነበረበት ጊዜ ፈሪሳውያንን ከሚጋፈጥና ፈሪሳውያንን ከሚጋጫቸው ባህሪያት መካከል አንዱ ግብዝነታቸው ነው። ይቃወማቸው ነበር። የሚቃወማቸው ግብዞች ስለሆኑ ነው፣ ያልሆኑትን ስለሚሆኑ ነው። እነሱ ማድረግ የማይፈልጉትን ነገር፣ በእጃቸው ሊነኩት የማይፈልጉትን ነገር ለሰው ስለሚናገሩ ነው። እነሱ በሌሉበት ሰፈር ነው የሚያወሩት። ስለዚህ እናንተ ግብዞች የኦሪት ሕግ መምህራን ይላቸዋል። የሕግ መምህራን ናችሁ፣ አስተማሪዎች ናችሁ፣ ግን የምትናገሩት ነገርና የምትሮጡት ነገር በጣም የተለያየ ነገር ነው። እኔ ሁሌ በጣም የሚገርመኝ የእግዚአብሔርን ቃል ስለማስተማር ሳስብ እዝራ ነው። እዝራ መጽሐፍ ምዕራፍ 10 ላይ የእግዚአብሔር ቃል ሲናገር እዝራ የእግዚአብሔርን ሕግ ይፈልግ፣ ያደርግ፣ ያስተምር ዘንድ ልቡን አዘጋጅቶ ነበር። የሚገርም ቅደም ተከተሉን ተመልከቱ። ይፈልግ ነበር ይላል። ከዛስ ያደርግ ነበር፣ ደግሞ ያስተምር ዘንድ ልቡን አዘጋጅቷል ነው የሚለው። ሰምቷል ነው የሚለው። እና የሕግ መምህራን፣ የኦሪት ሕግ መምህራን እንዲህ ብሎ ተጽፏል ያሉ ሰው ላይ የሚፈርዱ ግን በፍጹም እዛ ሰፈር የሌሉ ናቸው። ጌታ ኢየሱስ ክርስቶስ ይቃወማቸው እንደነበር ባለፈው አይተናል። ጴጥሮስም ጳውሎስ እንዴት እንደተቃወመው በግልጽ ባለፈው ለማየት ሞክረናል። እንግዲህ ፍቅራችሁ ያለ ግብዝነት ይሁን ብሎ ሲናገር ማስመሰል የሌለበት እውነተኛ ይሁን ማለት ነው። እንግዲህ ይሄ እርስ በርሳችን እና ከሌሎች ሰዎች ጋር ስላለ ግንኙነት የሚናገር ሀሳብ እንደሆነ ባለፈው አይተናል። በተለይ ቁጥር 10 ላይ በወንድማማችነት መዋደድ እርስ በርሳችሁ ተዋደዱ ብሎ ይናገራል። ይሄ ደግሞ specific አድርጎ በክርስቶስ አካል በቤተ ክርስቲያን ከቅዱሳን ጋር ስላለ ግንኙነት የሚናገር ክፍል እንደሆን ተነጋግረናል። እንግዲህ አንዱ ከራሱ ሌላው ከራሱ እንደሚበልጥ አድርጎ ስለሚገለጥ ፍቅር ነው። አያችሁ፣ በእግዚአብሔር መንግስት ውስጥ በእግዚአብሔር ልጅነት እያደግን እየበሰልን በሄድን ቁጥር አንድ መፈክር ከህይወታችን ላይ ይራገፋል። ምን የሚል መፈክር? ከራስ በላይ ንፋስ የሚል። አያችሁ፣ ብዙ ሰው ከራስ በላይ ምንድን ነው ይላል? ንፋስ ነው። መጽሐፍ ቅዱስ ምንድን ነው የሚለው? አንዱ ሌላው ከሱ እንደተሻለ በየዋህነትና በትህትና ይቁጠር። ይህን እንግዲህ ባለፈው ሳምንት እንደነገርኳችሁ ይህን ማድረግ የሚችለው በመንፈስ ቅዱስ የታደሰ አይምሮ ባለቤት ስንሆን ነው። እንግዲህ በመንፈስ ቅዱስ የታደሰ አይምሮ ማለት መንፈሳዊ ብስለት ማለት ነው። መንፈሳዊ maturity ማለት ነው። እንግዲህ በፊልጵስዩስ መጽሐፍ ምዕራፍ 2 ቁጥር 3 አንስተን ሌሎች ከእናንተ እንደሚሻሉ በትህትና ቁጠሩ እንጂ በራስ ወዳድነት ምኞት ወይም በከንቱ ውዳሴ ለማግኘት አንዳች ነገር አታድርጉ ብሎ ጳውሎስ በቤተ ክርስቲያን ላሉ ቅዱሳን ነው የሚናገረው። ምንድነው? ሌላው የግብዞች ባህሪ ውዳሴን መፈለግ እንደሆነ ባለፈው ለማየት ሞክረናል። ምንድነው የሚለው? ሌሎች ከእናንተ እንደሚሻሉ በትህትና ቁጠሩ እንጂ በራስ ወዳድነት ምኞት ከንቱ ውዳሴ አታድርጉ ነው የሚለው። እንግዲህ ግብዞች ሲሆኑ የግብዝነት ባህሪው አንዱ ራስ ወዳድነት ነው። ስለ ሌላው ሳይሆን ስለ ራስ። እና ምንድን ነው የሚፈልጉት ብሎ ነው የሚናገረው መጽሐፍ ቅዱስ። ከንቱ ውዳሴ ይፈልጋሉ ይላል። በአደባባይ በየመንደሩ መምህር መምህር፣ ፓስተር እከሌ ምናምን መባል ምን ያደርጋሉ? ይፈልጋሉ። በመሰረቱ ፓስተርነት ስራ ነው እንጂ ማዕረግ አይደለም። ምንም ማስታወቂያ አያስፈልገውም። ስራውን ከሰራ ስራው ነው፣ ስራው ራሱ መታወቂያ ነው። ምንም አያስፈልግም። አንዳንድ ሰዎች ያኮርፋሉ አሉ ከስማቸው ፊት ካልጠራችኋቸው። እና በከንቱ ውዳሴ ለማግኘት፣ እንደውም እኮ የከበሬታ ቦታ ለማግኘት ምናምን ይሯሯጡ። እነሱን በግልጽ ነው ጌታ ኢየሱስ ክርስቶስ የሚቃወመው። እና ግብዞች ውዳሴን ይፈልጋሉ። የሚያደርጉትን ሁሉ የሚያደርጉት ለዚህ ነው፣ ውዳሴ ለማግኘት ነው። የትኛውም እንቅስቃሴያቸው በሙሉ ከሰው ጋር ያላቸው ግንኙነት፣ ከአምላክ ጋር ያላቸው ግንኙነት የሚመስለው እንኳን እሱ የሆነ ነገር ለማግኘት ነው። እኔ ልንገራችሁ፣ ጸሎታቸው ከሰው የሆነ ነገር ለማግኘት ነው። የጸሎት እንቅስቃሴያቸው ከሰው ውዳሴ ለማግኘት ነው። እኔ ባለፈው ነግሬያቸዋለሁ። የጸሎት ሰው ተብሎ የሚነገሩ ሰዎች አሉ። በአደባባይ የሚነገርላቸው ሰዎች በአደባባይ ተነግሮላቸዋል፣ በአደባባይ አልፈዋል። ግብዝነት ነው። እንግዲህ ባለፈው ስንነጋገር ግብዝነት ነው፣ ራስ ወዳድነትና ከንቱ ውዳሴ መፈለግ የመንፈሳዊ አለመብሰል ወይም ደግሞ የመቀንጨር ምልክት ናቸው ብለን ተነጋግረናል። ሌላው እዚሁ ላይ ቁጥር 4 ላይ ፊልጵስዩስ 2:4 ላይ እያንዳንዱ ሌሎችን የሚጠቅመውን እንጂ ራሱ የሚጠቅመውን ብቻ አትመልከቱ፣ ራስ ወዳድ አትሁኑ ይላል። ወገኖቼ እንግዲህ ራስ ወዳድነት የታወቀ የልጆች ባህሪ ነው ብዬ ነግሬያችኋለሁ። የሕፃናት ባህሪ ነው። ልጆች በባህሪያቸው የራሳቸውን አይሰጡም፣ የሰው ይፈልጋሉ። ልጆች ባሉበት ቦታ ላይ ጥቂት ነው ሰላም ያለው። ከዛ ጥቂት ቆይቶ ምን ይሆናል? ጫጫታ ጫጫ፣ ይዘው ያልመጡትን ሁሉ የኔ ነው ይላል። ስለዚህ የራስ ወዳድነት የልጆች ባህሪ ነው። በጣም ብዙ ትልልቅ ሁለት ፀጉር ያላቸው ግን ራስ ወዳድ ሕፃናት ባሉበት ቦታ ሁሌ ጭቅጭቅና ጸብ አለ። ጠጋ ብላችሁ እስቲ ተመልከቱ። ምንድን ነው የሚያጣላችሁ በሏቸው ልጆቹ። የኔ ነው ይላል ይህ ሰው ይዞ ያለመጣው የኔ ነው ይሄ የኔ ነው ብሎ ድርቅ በቃ እኔ እገዛልሃለሁ ተብሎ አይደል የምታስጥሉት? የሰው ነገር እንደዚህ ነው። ብዙ ሰው ቤተክርስቲያን ውስጥ እንዲህ ነው፣ እንዲህ ነው። ራስ ወዳድነት የስጋዊነት መገለጫ ነው። መጽሐፍ ቅዱስ በገላትያ መጽሐፍ ምዕራፍ 5 ቁጥር 20 ላይ የስጋ ፍሬዎች ብሎ ከደነገጋቸውና ከወሰናቸው በስጋ ከምናፈራቸው ፍሬዎች መካከል በስጋ በመሆናችን በሕይወታችን ከሚገለጡ ባህሪያት መካከል አንዱ እንደሆን ይናገራል። እንግዲህ ተመልከቷቸው። አሁን በክርስቶስ አካል በቤተ ክርስቲያን ውስጥ በቅዱሳን መካከል ያሉ ጸቦችን ተመልከቷቸው፣ ተመልከቷቸው እስቲ ወገኖቼ። መንፈሳዊ ቋንቋ ስላለበስናቸው ችግሮቹና ጸቦቹ መንፈሳዊ ሊሆኑ አይችሉም፣ አይችሉም በፍጹም። ከሕፃንነት፣ ከራስ ወዳድነት፣ ከግብዝነት፣ ከከንቱ ውዳሴ ፍለጋ የመነጩ ናቸው። የትኞቹም ችግሮችን ብትመለከቷቸው እንደዚህ ለጌታ ብዬ ይላል። እሱ መንፈሳዊ ቋንቋ ነው፣ fake ነው። ወደ ሮሜ ምዕራፍ 12 ላይ እንመለስና ባነበብኩት ክፍል ላይ ክፉ የሆነውን ነገር ተጠየፉት የሚል ነገር አንስተን ነበር። ክፉ ምንድን ነው ብለን ስንነጋገር ክፉ ነገር ሰዎችን የሚጎዳ፣ የክርስቶስን አካል የሚያፈርስ ነው። ክፉ ነገር ሰዎችን የሚጎዳ ነው። ክፉ ነገር የክርስቶስን አካል ቤተ ክርስቲያንን የሚያፈርስ ነው። ይህንን ምን አድርጉ ነው የሚለው? ተጠየፉት። ልንገራችሁ ወገኖቼ፣ ከየትኛውም ክፉ ነገር ጀርባ ክፉ መንፈስ አለ። ከክፉ ስራ ጋር መተባበር ከክፉ መንፈስ ጋር መተባበር ነው። በሌላ አማርኛ የክፉ አገልጋይ መሆን ነው። ባለፈው እንደነገርኳችሁ ብዙ ሰዎች በክርስቶስ አካል ውስጥ ክፉ ያገለግላሉ። ካለማደግ ካለመብሰል የተነሳ ሰዎችን በሚጎዳ፣ የክርስቶስን አካል በሚያፈርስ ነገር ውስጥ መካፈል የክፉ መንፈስ ሰራተኛ መሆን ነው። ሰው በቤተ ክርስቲያን ውስጥ ስላለ የጌታ አገልጋይ ይሆናል ብላችሁ ካሰባችሁ ተሳስታችሁ ተሳስታችሁ። ክፉን ተጠየፉት። ባለፈው አንድ ነገር አንስቼ ነበር። አሁንም ዛሬ አንድ ነገር ልድገም። በጣም ነው የገረመኝ። Apostle ቪንሰንት ያለውን ነገር አንስቼ ነበር። አንድ ሰው መጣና የሆነ ወሬ አወራኝ አለ ቤት ስለ አንድ ወዳጄ፣ ስለ አንድ ሰው ተናገር አለ። መሪዎች ናቸው ይመስለኛል፣ የቤተ ክርስቲያን ሽማግሌዎች። አንዱ መጣና አናገረኝ አለ። እንደዚህ እንደዚህ። Okay አልኩና ገብቼ ሻይ ጣድኩት። ሻይ ጥድላለሁ ብሎ ሻይ ጥዶ ገብቶ ያኛውን ደወለ። ደውሎ ጠራው። ያን ቶሎ እፈልግሃለሁ ና ብሎ እና ያኛው መጣ። ቁጭ ሲሉ ፊት ለፊት እስቲ አሁን ቅድም ያልከውን ነገር አሁን ለሱ ንገረው አለ። ወገኖቼ በክርስቶስ አካል ውስጥ እንደዛን ቀን deliverance አልተካሄደም። ያ ሰው delivered ሆነ። በቃ የሚገርም አይጮህ ምን አይል በቀጥታ በላብ ነው የሚወጣው ነገሩ። ከዛ በኋላ እንዲያ ክፉን ነገር መጠየፍ ማለት ይሄ ነው። ክፉን ነገር መጠየፍ ማለት ይሄ ነው። እኔ ብርቱ deliverance እኔ የዛን ዕለት እንደው እሱ ሲናገር ደነገጥኩ። እኔ ብሆን አልኩ። በቃ አይገርማችሁም? እንደዚህ ነው ነፃ ልንወጣ እኮ ይገባል። እውነቴን ነው። አንዳንድ ጊዜ እንደዚህ ያስፈልገናል። እውነቴን እኮ ነው። ያደጉ ሰዎች፣ የበሰሉ ሰዎች የማንም የጥላቻና የክፋት ሸቀጥ ማራገፊያ ሊሆኑ አይችሉም። እውነቴን እኮ ነው የምነግራችሁ። ያደጉ ሰዎች ለተካፈሉት ሕይወት የማይመጥን ነገር ወደ ሕይወታቸው ሲመጣ ሰውነታቸው ይሸክካቸዋል። ፊታቸው ላይ ሁሉ ያስታውቃል። Reject ማድረግ ይጀምራሉ። እንደውም እንደዚህ የሚል ይመስለኛል መንፈስ ቅዱስ ውስጣቸው የተካፈልከውን ሕይወት የሚጎዳ ቫይረስ ወደ ውስጥ ምን እያደረገ ነው? እየገባ ነው። ጦርነት ያካሂዳል። ታውቃላችሁ፣ ሰውነታቸው የአንዳንድ ሰው ፊት ስታዩት ለማውራት ይጋብዛል አይደል? እንኳን የተደረገ ነገር ያልተደረገ ነገር ጨምራችሁ ለመናገር ይጋብዛል። የአንዳንድ ሰው ፊት፣ የአንዳንድ ሰው ፊት ያቋርጣል፣ Reject ያደርጋል። የበሰሉ ሰዎች የማንም በቃ የክፋት ሸቀጥ ማራገፊያ ሊሆኑ አይችሉም። ያላደጉ ሰዎችን ነግሬያችሁ ነበር። አንድ ሰው መጥቶ ስለ እንትን ሰምተሃል እንዴ ምናምን፣ አልሰማሁም። ምንድን ነው? ና ቆይ ሻይ እየጠጣሁ ልንገርህ። የሚገርምህ ነገር ሻይ እየጠጣ ያስቀምጥበታል። በቃ ተሸክሞ ይሄዳል በአንድ ሻይ። ካላደግን የሚጠቅመንንና የሚጎዳንን ነገር እንኳን መለየት አንችልም። እውነቴን እኮ ነው የምነግራችሁ። በክርስቶስ አካል ውስጥ ራሳችንን ከሚጎዳ ነገር cover አድርገን ለአካሉ መታነጽ የምንሰራ ሰዎች ልንሆን ይገባል። ከተካፈልነው ሕይወት እኛ ላይ ከፈሰሰው ጸጋ የተነሳ የሚጠበቅብን ነገር ቀላል እንዳይመስላችሁ። መጽሐፍ ቅዱስ ብዙ ከተሰጠው ብዙ ይጠበቅበታል ይላል። ጌታ በተለይ በዚህ ማህበረሰብ መዓት ነገር ነው የሚጠብቀው። ምንም ጥርጥር የለውም። እኔንና እናንተን ማለት ነው። እንግዲህ ያደጉ ሰዎች ክፉ ነገር የሚጠየፉ ናቸው ብለናል። በተግባርም በንግግርም ናቸው። ክፉ ነገር ተጠየፉ ይልና ከበጎ ነገር ጋር ደግሞ ይላል አዲሱ መደበኛ ትርጉም ተቆራኙ ይላል። Wow! ሰው ክፉን ነገር ከተጠየፈ በሌላ መንገድ ከበጎ ነገር ጋር ምን እያደረገ ነው ማለት ነው? እየተቆራኘ ነው። መቆራኘት ማለት ምን ማለት ነው? መያያዝ ከመልካም ነገር ጋር፣ መጋባት፣ መጣበቅ፣ አንድ መሆን፣ አንተንና በጎን ነገር መለየት እስከማይቻል ድረስ ስላለ አንድነት ነው የሚናገረው። ከበጎ ነገር ጋር፣ በጎ ነገር ባለበት ቦታ ሁሉ እናንተ አላችሁ። ከበጎ ነገር ጋር ተቆራኙ። ያደጉ ሰዎች ከበጎ ነገር ጋር የተጣበቁ ናቸው። በጎ ነገር ለክርስቶስ አካል የሚጠቅም ነገር ማለት ነው። ቁጥር 11 ላይ ጌታን ለማገልገል በመንፈስ የተጋችሁ ሁኑ፣ የጋላችሁ ሁኑ ይላል። እንግዲህ ማገልገል የበሰሉ የእግዚአብሔር ልጆች መገለጫ ነው። ባለፈው እሁድ ጀምሮ ምናልባት 15 ቀን ጀምሮ ቢኒ በዚህ በክርስቶስ አካል ውስጥ ስላለ አገልግሎት የእግዚአብሔርን ቃል እየተናገረ ነው። እኔ ደግሞ በሌላ dimension እናገራለሁ። እንግዲህ የበሰሉ ሰዎች የእግዚአብሔር ልጆች፣ የበሰሉ የእግዚአብሔር ልጆች ማገልገል ባህሪያቸው ነው፣ መገለጫቸው ነው። የመንግስቱ ስራ አካል ይሆናሉ የበሰሉ ሰዎች፣ mature ያደረጉ ሰዎች። እንግዲህ አንድ ነገር ልንገራችሁ። አንድ አማኝ በትክክል በእግዚአብሔር ልጅነቱ እየበሰለ ሲሄድ የጌታ interest የእሱ interest ነው።
አሜን።
የጌታን ልብ የሚይዘው ነገር የእሱን ልብ የሚይዘው ይሆናል። ሰዎች ለጌታ interest ግድ የሌላቸው ሰዎች ከሆኑ አላደጉም ማለት ነው። አልዳኑም ማለት አይደለም፣ አላደጉም ማለት ነው። አልበሰሉም ማለት ነው። እናንተ ስለ እግዚአብሔር መንግስት ስትናገሩ ያ ነገር ለነሱ ትርጉም ካልሰጣቸው አሁን በክርስቶስ አካል ውስጥ ሰማይ እየተናገረ ያለውን ነገር መናገር ስትጀምሩ፣ ስለዛ ነገር በመንፈስ ተቃጥላችሁ ማውራት ስትጀምሩ ያ ነገር ለነሱ ግድ ከሌላቸው አልዳኑም ማለት አይደለም፣ ግን አላደጉም አልበሰሉም ማለት ነው። እንግዲህ ይሄ ለጌታ ነገር interest ማጣት ያለመብሰል፣ mature ያለመሆንን ምልክት ነው። መጽሐፉ ምንድን ነው የሚለው? ጌታን ለማገልገል በመንፈስ የጋላችሁ ሁኑ ይላል። ሃሌሉያ!
አሜን።
የጋላችሁ። የአዲስ ኪዳን አገልግሎት የመንፈስ አገልግሎት ነው።
አሜን።
የአዲስ ኪዳን አገልግሎት መንፈስ የሚወልደው አገልግሎት ነው። ከመንፈስ ልብ የሚወጣ አገልግሎት ነው። ከመንፈስ ልብ የሚወጣ አገልግሎት ደግሞ አካሉን ያንጻል።
አሜን።
መንፈስ በሰዎች ልብ ውስጥ አልፎ መናገር ሲጀምር ወይ ደግሞ ሰዎች የመንፈስን ልብ መግለጥ በሚጀምሩበት ጊዜ፣ መንፈስ ቅዱስ በሚናገርበት ጊዜ የሰዎች ሕይወት ይታደሳል። የሰዎች ሕይወት ይታነጻል። መጽሐፍ ቅዱስ ሲናገር እኛን የአዲስ ኪዳን አገልጋዮች ነን ይላል። ምን ማለት ነው? የአዲስ ኪዳን በተሻለ ኪዳን፣ የብሉይ ኪዳን በተለይ ባለፈው ቢንያምም እየተናገረ ነበር በብሉይ ኪዳን ስለነበረው የሙሴ አገልግሎት እና እኛ ደግሞ የአዲስ ኪዳን አገልጋዮች ነን። የአዲስ ኪዳን አገልግሎት መንፈስ ከሆነው መገለጥ የሆነ አገልግሎት ነው። ለዚህ ነው በመንፈስ የጋላችሁ ሁኑ።
አሜን።
ከመንፈስ ልብ የሚወጣ ነገር አካሉን ያንጻል።
አሜን።
በተቃራኒው ደግሞ ከሰው ልብ የሚወጣ ነገር አካሉን ያፈርሳል። ከልቤ የሚሰማኝን ነገር ምናምን የሚላሉ ሰዎች፣ ይህ ከሰው ልብ የሚሰማ ነገር ምንም ጥቅም የለውም። መጽሐፍ ቅዱስ ከሰው ልብ ስለሚወጣው ነገር ሲናገር ለሰው የሚጠቅም ነገር አይደለም። ከሰው ልብ ለሰው የሚጠቅም ነገር ይወጣል አላለም ጌታ። ከመንፈስ ቅዱስ ልብ፣ ልብ ማለት የመንፈስ ቅዱስ የውስጥ ሐሳብ ማለት ነው። ከሱ ውስጥ የሚወጣው ነገር ሰውን ይጠቅማል። አንድ ክፍል ላንብብ እስቲ። ቆላሲያስ መጽሐፍ ምዕራፍ 1 ላይ፣ ቆላሲያስ ምዕራፍ 1 ላይ ሁላችንም የምናውቀውን አንድ ክፍል ላንብብና እሱን መነጋገራችን እንቀጥላለን። 1:28 እና 29 እንዲህ ይላል የእግዚአብሔር ቃል። እኛ እያንዳንዱን ሰው በክርስቶስ ፍጹም አድርገን ለማቅረብ እንችል ዘንድ ሰውን ሁሉ በጥበብ ሁሉ እየመከርን እያስተማርን እሱን እንሰብካለን። እኔም በብርታት በውስጤ በሚሰራ በእርሱ ኃይል ሁሉ እየታገልኩ ለዚህ ዓላማ እጥራለሁ ብሎ ነው የሚናገረው። የአገልግሎቱ ዓላማ ፍጹም የሆነውን ሰው፣ እግዚአብሔር የሚቀበለውን ሰው ማቅረብ ነው፣ መስራት ነው ብሎ ነው የሚናገረው። ወገኖች፣ ይሄ ደግሞ በመንፈስ ነው የሚሰራው። መንፈስ ከሆነው ከእግዚአብሔር ቃል ጋርና ከመንፈስ ቅዱስ ጋር ሆኖ ነው የሚሰራው። የኛ አገልግሎት ፍጹም የሆነ ሰው እየገሰጽን፣ እያስተማርን፣ እየመከርን ፍጹሙን ሰው እግዚአብሔር ራሱን የሚገልጥበት፣ ራሱን ወደ ምድር የሚያመጣበት፣ ጌታ ኢየሱስ ራሱን ለትውልድ የሚያመጣበትን ሰው ለመስራት እንጋደላለን፣ እንተጋለን ይላል።
አሜን።
የአዲስ ኪዳን አገልግሎት የመንፈስ አገልግሎት ነው። በአካሉ ላይ በዚህ ቤተ መቅደስ ላይ የሚሰራ ስራ ስለሆነ በጣም ጠንካራ ስራ ነው። የብሉይ ኪዳን አገልግሎት ceremony ነው፣ ማቅረብ ነው። የሆነ ነገር ደም አርደህ ታቀርባለህ፣ የሆነ ነገር ወደ ቤት መሄድ ነው። ምንም የሚያነቃቃ ነገር የለም። የአዲስ ኪዳን አገልግሎት ግን በግለሰቦች ላይ በአካል ብልቶች ላይ የሚሰራ ስራ ነው። በእኔና በእናንተ ስራ ላይ በአካል ላይ የሚሰራ ስራ ነው።
ይህን በምናደርግበት ጊዜ ፍጹሙን ሰው ለመስራት እንመክራለን፣ እንገስጻለን፣ እናስተምራለን። ዓላማው ፍጹም የሆነ ሰው ለጌታ ለማቅረብ፣ ጌታ የሚቀበለው፣ ጌታ ራሱን የሚገልጥበት። አይገርማችሁም? በቤተ ክርስቲያን ውስጥ ብዙ ሰው ተጀምሮ ተጀምሮ ሸሽቷል። ልክ የሆነ ነገር በላዩ ላይ መገንባት ሲጀምር፣ መሰራት ሲጀምር ላጥ ብሎ ይሄዳል። አይመችም። እና አይታችኋል፣ እኛ ከተማ ውስጥ ብዙ ያላለቁ ፎቆች፣ ብዙ ያላለቁ ፎቆች እና ብዙ ያላለቁ ጴንጤዎች ናቸው ከተማ ውስጥ የሞሉት። የተጀመሩ የተጀመሩ እንደተጀመሩ ያሳውቃል። ምንም እንደሌለ ትንሽ ከፍ ብሏል ይናገራሉ እንደተጀመሩ ግን የለም። አይታችኋል። አንድ ነገር ተጀምሮ ብዙ ጊዜ ሲቆይ አሁን ያላለቁ የሚታወቁ ፎቆች አሉ። መንገድ ያስጠላሉ፣ በቃ አይመቹም። ልክ አለ ከኋላ መጥተው ሌሎቹ በስራ ላይ ሌሎቹ ጨርሰዋል፣ ሌሎቹ ለጥቅም ሆነዋል፣ እነሱ ቆመዋል። ብዙ ሰው ጌታ እንዲጠቀምበት ይፈልጋል። ብዙ ሰው ጌታ ደግሞ እንዲያልቅ ይፈልጋል፣ እንዲሰራ ይፈልጋል። ሰዎች በክርስቶስ መልክ የሚሰሩበት አንዱ መንገድ ቁጭ ብሎ መማር ነው። መማር ነው። ሰው መማር አይወድም። ካልተማር ግን ቅባት ይፈልጋል። ቅባት ቅባት ቅባት። አንድ ሰው ሲናገር ምን አለ? ቅባት ከቅባት እህል ነው የሚገኘው አለ። ከኑግ ከምናምን፣ ኑግ ደግሞ ወቀጥ ምናምን ሲደረግ ነው እኮ ዘይት የሚመጣው። አይነካካ። ሰው በፍጹም አይነካካ። ይመጣል፣ ፖስታውን ሰጥቶ ወጥቶ ይሄዳል። ጌታን እያገለገለ ነው። ፍጹም የሆነ ሰው ለመቅረብ መማር ያስፈልጋል። ቁጭ ማለት ያስፈልጋል። ለመገሰጽ መዘጋጀት። ማን ማንን ይገስጻል? እስቲ ንገሩኛ። ማን? እኔ በትክክል ነው፣ በጣም ነው የምፈራው። ማንም priority ያለው ሁሉም የማይደረስበት አጥር አለ። ልክ እንዳልሆነ እየተዋወቅን ግን አጥር አለ። በዚህ መንገድ ወደ ክርስቶስ ኢየሱስ ፍጹም ሙላት ማደግ አይቻልም። ያልፋል ዘመን። እንግዲህ የአገልግሎት ተፈጥሮ ማገልገል ማገልገል። ከብዙ ዓመት በፊት የእንግሊዝ ወታደራዊ ኃይል መርሁ ምንድን ነው የሚለው አንድ መጽሐፍ ሳነብ ለማገልገል በዚህ አለን፣ ይገርማል። ለማገልገል ነው በዚህ ያለ ነው ይላል። እንግዲህ ውትድርና ታላቅና የከበረ ስራ ነው። የከበረን ሕይወት ለሀገርና ለሕዝብ መስጠት ነው። ጌታችን ኢየሱስ ክርስቶስ አገልግሎትን በተለይ አገልጋይ ከወታደር ጋር ያገናኘዋል። ከወታደር ጋር ያገናኘዋል። ደግሞ አይታችሁ እንደሆን ወታደር አሁን አሁን ነው እንጂ ድሮ ድሮ እኮ በጣም የተናቀ ስራ ነበር የሚመስለው። የሚገርም እኮ ነው። እኛ ልብሳችንን አውልቀን እንድንተኛ እነሱ እኮ ውጭ ቆመዋል። አይገርም? ግን የመጨረሻ የመጨረሻ ትንሽ ስራ ነው የሚመስለው፣ ግን ትልቅ ስራ ነው። የከበረ ስራ ነው። ጌታችን ኢየሱስ ክርስቶስ በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 3 ላይ እንደ ኢየሱስ ክርስቶስ በጎ ወታደር ከኛ ጋር መከራ ተቀበል አለ። እንደ ኢየሱስ ክርስቶስ በጎ ወታደር። የኢየሱስ ክርስቶስ ወታደር የኢየሱስ ክርስቶስን ተልእኮ ለማስቀጠል የሚጠይቀውን መስዋዕትነት ሁሉ የሚከፍል ማለት ነው። የጌታ ወታደር በክርስቶስ የተጀመረውን ተልእኮ ለማስቀጠል ተልእኮ የሚጠይቀውን ዋጋ ሁሉ ለመክፈል የተዘጋጀ ማለት ነው። ጌታ በማቴዎስ ወንጌል ምዕራፍ 20 ቁጥር 24 እስከ 26 ላይ አንድ ነገር ይናገራል። የራሱን ሕይወት ተጨባጭ አድርጎ ነው የሚያሳየው። ቁጥር 28 ላይ ከሰማይ የመጣሁት ለማገልገል ነው። የመጣሁት ለማገልገል ነው። የሰው ልጅ ሊያገለግል እንጂ እንዲያገለግሉት አልመጣም እና የመጣሁት ላገለግል ነው። የእሱን ሕይወት ከላይ ደቀ መዛሙርቱ የጠየቁት ጥያቄ አለ። እንግዲህ በጌታ መንግስት ውስጥ ለማገልገል ጌታ ጸጋ ሲሰጠን በክርስቶስ አካል ውስጥ እኔ ሁሉም ሰው ጸጋ ተቀብሏል ብዬ ነው ማምነው። የአዲስ ኪዳን አገልግሎት ደግሞ ይሄ ነው። የእሱ ጸጋ የሚባል ነገር የለም። የከሌ ጸጋ የሚባል ነገር የለም። በፍጹም ይሄ ቀልድ ነው፣ እርግማን ነው። ጸጋ ማለት የእግዚአብሔር ችሎታ በሰዎች ውስጥ ማለት ነው። ስለዚህ ጸጋ የጌታ ነው፣ ደግሞ የተሰጠው ለአካሉ ነው። እኔ ውስጥ እግዚአብሔር ጸጋ ቢያስቀምጥ አካሉን የማልጠቅም ከሆነ ምን ይጠቅመኛል? ስለዚህ ባለቤት አይደለም፣ የከሌ ጸጋ ይባላል። የጸጋ ሁሉ ባለቤት ጌታ ነው። አይታችኋል። ክፉ ጸጋን ከባለቤቱ ወስዶ ከግለሰቦች ጋር አጣብቆታል። የበሰሉ ሰዎች ይሄን ነገር በቅጡ ይለዩታል። ጌታ በመንግስት ውስጥ እንድናገለግል ጸጋ ሲሰጠን ሌሎችን ለማገልገል ነው፣ በሌሎች ላይ አለቃ ለመሆን አይደለም። አገልጋዮች እሱ እኔ ላገለግል ነው የመጣሁት፣ ልገለገል አልመጣሁም ማለት ወደዚህ ምድር ተልእኮዬ ማገልገል። በትክክል mature ያደረጉ ልጆች በእግዚአብሔር መንግስት ውስጥ እያደጉ የሄዱ ሰው አገልጋይ ነው የሚሆኑት፣ servant ነው የሚሆኑት። አላያችኋቸውም? ጠቅላይ ሚኒስትራችን really በትክክል በትክክል በክርስቶስ መንግስት ውስጥ ያደጉት። እኔ ጠቅላይ ሚኒስትር መጥረጊያ ይዞ አይቼ አላውቅም። መጥረጊያ ቤታቸው መኖሩንም እኔ እርግጠኛ አይደለሁም። ዛሬ በቴሌቪዥን ሳይ በጣም ነው የገረመኝ። ቱቦ ብረት ውስጥ እጁን አስገብቶ፣ ጓንት እንኳን የለውም፣ እጁን አስገብቶ የሆነ ነገር ያወጣል። ትክክለኛ አገልጋይ። ለመኮፈስ እኮ ከበቂ በላይ ምክንያት አለ። Prime minister፣ አቤት church ወገኖች፣ ማንም ሰው ከጌታ አይበልጥም። ማንም ፍጡር ከጌታ ሊበልጥ አይችልም። ጌታ እንዲህ አለ፣ የመጣሁት እኔ ምን ላደርግ ነው? ላገለግል ነው እንጂ ልገለገል አይደለም። አገልግሎት ሰዎችን የመጥቀም መንፈስ ነው። ሰዎችን የመጥቀም መንፈስ ነው። ለሌሎች ሰዎች ሕይወት መድከም ነው አገልግሎት። እውነቴን እኮ ነው የምነግራችሁ። ለሌሎች ሰዎች ሕይወት መድከም ነው። ብዙ ሰው አገልግሎት የሚመስለው ይሄ ፑልፒቱ አካባቢ ነው የሚመስለው። ይሄም አገልግሎት ነው። ግን አገልግሎት ማለት ይሄ ብቻ አይደለም። ፍጹሙን ሰው በፑልፒት ብቻ ልናመጣው አንችልም። ፑልፒት የምናስተምርበት፣ የእግዚአብሔርን ብርሃን ለሰዎች የምናካፍልበት ቦታ ነው። ጌታ በውስጣችን ባስቀመጠው ነገር የሰዎችን ሕይወት በልዩ ልዩ መንገድ ልንጠቅም እንችላለን፣ ደግሞም ይገባል። እዚህ ውስጥ የማይጠቅም ማንም የለም። ሁላችን የሌሎችን ሰዎች ሕይወት ለመደገፍ፣ መጥቀም፣ አካሉን ለማነጽ የሚያስችል ነገር እግዚአብሔር በውስጣችን አስቀምጧል። እግዚአብሔር በብሉይ ኪዳን፣ እችን ልናገርና እንጨርስ። እግዚአብሔር በብሉይ ኪዳን የቃል ኪዳኑን ሕዝብ የወቀሰበት ምክንያት አንዱ ትንቢተ ሚልኪያስ ምዕራፍ 3 ቁጥር 13 እና 14 ላይ በእኔ ላይ የድፍረት ቃል ተናግራችኋል አላቸው። እነሱ ደግሞ ምንድን ነው በአንተ ላይ የተናገርነው የድፍረት ቃል? እግዚአብሔር እንዲህ አላቸው፣ እግዚአብሔርን ማገልገል በከንቱ በመንገዱ መሄድ ከንቱ ነው አላችሁ አላቸው። እግዚአብሔርን ማገልገል ደግሞ መንገዱን መከተል ከንቱ ነው አላችሁ። አያችሁ፣ ብዙ ሰው በቤተ ክርስቲያን ውስጥ ጌታን መከተልና ማገልገል ከሱ ከሚቀበሉት ነገር ጋር ያያይዙታል። እና ብዙ ሰው በዚህ ምክንያት ከጌታ ጋር ተቀያይሟል፣ ተቀያይሟል። ስንት ዓመት ተከተልኩት፣ ስንት ዓመት አገለገልኩት ይላል። ሂሳቡ የታል ይላል። ተቀያይሟል። ብዙ ሰዎችን እስቲ ያዝ ያርጓቸው፣ ተቀይመውታል ጌታን። ጌታን መከተል ከንቱ ነው አሉ። ጌታን ማገልገል ከንቱ ነው አሉ። ይህንን ጌታ ሲናገር ምን አለ በግልጽ? የድፍረት ቃል ተናገራችሁ። ጌታን ማገልገል እንዴት ከንቱ ይሆናል?
መከተል እንዴት ከንቱ ይሆናል? እኔ ጌታን ባልከተል ኖሮ በሕይወት አልኖርም ነበር። ክብሬ ጌታን መከተሌ ነው። ጌታን ማገልገሌ ነው። እኔ አሁን የሆንኩትን የሆንኩት ጌታን ስለተከተልኩ ነው።
አሜን።
ማንኛችንም ብንሆን አሁን የደረስንበት ቦታ ላይ የደረስነው ጌታን ስለተከተልን ነው። ጌታን ስላገለገልን ነው።
አሜን።
CV አይደለም፣ ከንቱ ነው ይላል። እኔ ብዙ ከጌታ ጋር የተጣሉ ወንድሞችና እህቶች አሉ። በዚህ ጉዳይ የተቀየሙት ጌታ። ይህ ጥያቄ በአንድ ወቅት የጌታ ኢየሱስ ክርስቶስ ደቀ መዛሙርትም ጥያቄ ነበር። ማቴዎስ 19:27 ላይ ጴጥሮስ መቼስ አፈ ጉባኤ ነው አይደል? የደቀ መዛሙርቱ አፈ ጉባኤ አይናገሩም እነሱ፣ ቀስ ብለው እሱን ሾክ ይሉታል። እሱ ነው የሚናገረው፣ ደፋር ነው። እኔ አይደለም ያለው፣ አይታችኋል። ሁሉንም ስለሚወክል እኛ ሁሉን ትተን ተከተልን፣ ታዲያ ምን እናገኛለን አለ። እኛ ነው ያለው፣ እሱ ብቻ አይደለም። ጥያቄው የጴጥሮስ አይደለም፣ የብዙ ሰዎች ጥያቄ ነው። አንድ ላይ ነው የሚመልሰው ጌታ። ምን እናገኛለን? ጌታ እንዲህ አለ፣ ስለ እኔ ብላችሁ የተዋችሁትን ሁሉ 100 እጥፍ ትቀበላላችሁ። ለአንተ ብለን ተውን አይደል? 100 እጥፍ፣ እሱን 100 እጥፍ ትቀበላላችሁ እያለ ያለው እኔን ተከትላችሁ፣ እኔን ብላችሁ ተከትላችሁ አትከስሩ።
አሜን።
አይገርምም? ምን የጣሉትን ነገር ነገሮች መረብ አይደል? መተዳደሪያ። አንድ ቀን ጌታ ኢየሱስ ክርስቶስ መጣ። ጣሉ እስቲ እዚህ አላቸው። ሲጥሉ ይኸው በሕይወታቸው አጥምደው የማያውቁት ነገር ስጥሉ እና ማን ምናምን እየተባለ ተደባብቀው ነበር አሳ የሚያጠምዱት። ይሄ የኔ ማጥመጃ ነው፣ የአንተ የኔ ማጥመጃ፣ ወደዚህ አትምጣ፣ ወደ እኔ ሰፈር ነበር የሚባባሉት። የዛን ዕለት ጌታ መጣና ጣሉ አላቸው። ና ማን ና ና ለሁላችን አቤት ጌታን መከተል እንዲህ ነው። መቼ ከሰራችሁ አላቸው።
አሜን። ሃሌሉያ።
መቼ ነው የከሰራችሁ?
አሜን።
ወገኖቼ ኢያሱ ምዕራፍ 14 ቁጥር 9 ላይ ሙሴ ካሌብን ያለው ነገር በሕይወቴ ሁሉ በጣም ደስ ይለኛል። አምላኬ፣ እኔ እኮ ደስ ያለኝ አምላኬን አይደለም ያለው፣ የኔን አምላክ። ሙሴ እኮ ነው የሚለው፣ አምላኬን እግዚአብሔርን ፈጽመህ ተከትለሃልና። ፈጽመህ ማለት በሚመችም በማይመችም ሁኔታ ተከትለሃልና እግርህ የረገጠው ምድር ለአንተና ለልጆችህ ለዘላለም በእርግጥ ርስት ይሆናል ብሎ ማለ። ማን ያለው? እግዚአብሔር። ፈጽመህ ምን አድርገኸኛል? ተከትለኸኛል። ወገኖቼ ማገልገል በጣም የከበረ ነገር ነው።
አሜን።
መከተል የራሱ በጣም ትልቅ ነገር ነው።
አሜን።
ዝም ብለህ ጌታን ተከትላል። ዝም ብለህ ጌታን ተከተል። ፈጽመህ የረገጥከው ነገር ሁሉ፣ የረገጥከው ማለት ምን ማለት ነው? ይሄ እንትን የሚሉት ይሄ የሰው ነገር እየረገጡ አይደለም። የረገጥከው ማለት የተጋደልክበት፣ የተናገርክለት ነገር፣ ዋጋ የከፈልክለት ነገር ሁሉ ለአንተና ለልጆች ይሆናል። ምክንያቱም ተከትለሃላ፣ ተከትለሃላ።
አሜን።
ወገኖቼ ጌታን ማገልገል የከበረ ነገር ነው።
አሜን።
ጌታን ለማገልገል በመንፈስ የጋላችሁ ሁኑ።
አሜን።
ወገኖቼ በጣም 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 በቤተ ክርስቲያን ውስጥ ልንጣላባቸው ከሚገቡ ነገሮች መካከል አንዱ የእኔ ተራ መቼ ነው? እኔ መቼ ነው? አንዱ ይሄ ነው። ሁለተኛ ደግሞ ያለ ተራ የሰዎችን ሕይወት የምንነካበት ብዙ መንገድ አለ።
አሜን።
ምንም ማስታወቂያ የሌለው በስልካችን ሰዎችን ማገልገል እንችላለን። ብዙ ነው አካሉን ለማነጽ የሚጠቅም ነገር። ስለዚህ የበሰሉ ሰዎች ጌታን ያገለግላሉ። ጌታን ያገለግላሉ ማለት በጌታ ሀሳብ ሰዎችን ይጠቅማሉ ማለት ነው። ብዙ ሰው ጌታን ነው ማገለግለው ይላል። ጌታን አናገለግለው፣ እግዚአብሔርን አገለግላለሁ። በእግዚአብሔር ጸጋ ሰው ነው የምንጠቅመው። የክርስቶስን አካል ነው የምንጠቅመው። ይኸውላችሁ ሰው ሰው ሲያገለግለው ይጨምርለታል። በጌታ ጸጋ አይደለም፣ እውቀት ይጨምርለታል፣ ብርሃን ይጨምርለታል። በእግዚአብሔር ጸጋ። እግዚአብሔር ላይ ምን እንጨምራለን? ከሱ ተቀብለን እናካፍላለን። ለዚህ በጣም በመንፈስ የጋላችሁ ሁኑ። ከመቼውም ጊዜ የበለጠ በክርስቶስ አካል ውስጥ የጌታን ሀሳብ ለማገልገል የምንነሳበት ጊዜ እንደሆን ልነግራችሁ እፈልጋለሁ።
አሜን።
በሚቀጥለው ሳምንት ጌታ ቢፈቅድ እነግራችኋለሁ። ከዚህ በመቀጠል ታውቃላችሁ፣ ብዙ ሰዎች የጌታን ሀሳብ ትተው ወደ ራሳቸው ሀሳብ shift አድርገዋል። ጌታ ደግሞ ብዙ ሰዎች የጌታን ሀሳብ ትተው ወደ ራሳቸው ሀሳብ shift ሲያደርጉ ጥቂት የእሱን ሀሳብ በተከተሉ ሰዎች ሀሳቡን በጣም ማንቀሳቀስ ጀምሯል።
አሜን።
ይኸውላችሁ ጉዳዩ ቅድም ቢኒ እንደነገረን የቁጥር ጉዳይ አይደለም። ከሱ ጋር የመወገን ጉዳይ ነው። ከሀሳቡ ጋር የመወገን ጉዳይ ነው። ለሀሳቡና ለፈቃዱ ራሳችንን የመስጠት ጉዳይ ነው።
አሜን።
መንግስቱንና ጽድቁን የመፈለግ ጉዳይ ነው። 12 እነዚህ ደግሞ ማን ናቸው የተባሉ ሰዎች እኮ ናቸው በክርስቶስ ኢየሱስ የተጀመረውን እውነት በትውልድ መካከል እዚህ እንዲደርስ ያደረጉ። በቁጥር እኮ መዓት አሉ። 12 ደግሞ እነዚህ ማን ናቸው? አሳ እንትን የሚሉ ሰዎች። አሳ በህብረተሰቡ በጣም የተናቀ ስራ ነው በወቅቱ። ያንን የሚሰሩ ሰዎች ናቸው። ጠራና አስቀመጠባቸው። እኔ ቅድም ባነበብኩት ክፍል ላይ ጥያቄ ነበራቸው አይደል? ሁሉን ጥለን ተከተልን፣ ምን ታደርግልናለህ አልነበረም ጥያቄያቸው? ሐዋርያት ሥራ ምዕራፍ 2 ላይ የመንፈስ ቅዱስን ጸጋና ኃይል በተካፈሉ ጊዜ፣ የእግዚአብሔር ኃይል ወደ ሕይወታቸው በገባ ጊዜ ከዛሬ ጀምሮ በዚህ ስም እንዳትናገሩ ተጠንቀቁ ተብሎ ማስጠንቀቂያ ተሰጣቸው። ይህን ማስጠንቀቂያ የሰጡት እኮ ተራ ሰዎች አይደሉም፣ የካህናት አለቆች፣ ማስገደል የሚችል ስልጣን ያላቸው፣ በሮም ፓርላማ ውስጥ ስፍራ ያላቸው ሰዎች ናቸው የሚያሉት። ከዛ እንዲህ አሉ፣ እናንተን መስማት ይሻላል እግዚአብሔርን መስማት። ስለዚህ አንቀበልም፣ አንስማማም ከእናንተ ጋር አላቸው። ተናገሩ ያለው እሱ ነው። እሱን ምን እናደርጋለን? እንናገራለን። አይገርማችሁ? በሞት መካከል በጥፋት መካከል እያለፉ የሕይወታቸውን ተልእኮ ፈጽመዋል።
አሜን።
ለዚህ ነው ጌታን ለማገልገል በመንፈስ የጋላችሁ ወገኖቼ፣ እግዚአብሔር መንፈስ በውስጣችን እንደገና መነሳሳት እንዲኖር ይፈልጋል። እንደገና ውስጣችን ጌታን ለማገልገል፣ ሀሳቡን ለማገልገል፣ በልጅነታችን ባለፉት ዓመታት በእኛ ሕይወት ውስጥ የነበሩ ነገሮች እንደገና እንዲንቀሳቀሱ ይፈልጋል። ወገኖቼ በጣም ታላላቅ እውነቶች እኮ በመካከላችን ተገልጠዋል።
አሜን።
አይገርም? እሱ የሚመጥን ሕይወት ይጠበቅብናል። እግዚአብሔር በመንፈሱ ይረዳናል። እንጸልይ። ሃሌሉያ። ይፈልጋል ጌታ ወገኖቼ እንድንነሳ ይፈልጋል። ሬቦ ላላባጋ ሴፔሌቤሊ ለቦንታስ።